ሙስሊም አበነ ቀኑ ዘነበለ ይላል የኛ ሀገር ሰው። አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እንግዲህ ሀቢባ ትናንትና መሰለኝ የመስቀል እንትን ምንድን ይባላል አቦ ዘፈን ምናምን ማስታወቂያ ሰርታለች። እኔ ግን ጥያቄ አለኝ ለሀቢባ። በመጀመሪያ ደረጃ አንቺ የእምነቱ ምንድን ነው? እምነትሽ ምንድን ነው? እኔ ወላሂ በጣም ግራ እያጋባችኝ ነው ማለት ነው። ያጀማ ለምን ከምታረገው አንጻር ምናምን እምነቷ ምንድን ነው? በሁለተኛ ደረጃ ደግሞ በሰው ሃይማኖት አትግቢ። በሰው ሃይማኖት አይመለከትሽም። በሰው ሃይማኖት አትነግጅ። ገባሽ አይደለ? አንቺ ሲጀመር ሁሉ ስራሽ ከገንዘብ ጋርና ከጥቅም ጋር የተያያዘ ነው። አዑዙ ቢላሂ ሚነ ሸይጣን ረጂም። አንድ ሙስሊም የመስቀል ብሎ አይሰራም። አንቺ ትክክለኛ ሙስሊም ብትሆኝ እንደዚህ ማስታወቂያ አትሰሪም። ሁለተኛ እነሱ ደግሞ በጣም ሃይማኖታቸውን እንደ በፊቱ አይደለም። አሁን 21ኛው ክፍለ ዘመን ነን። ማንኛውም ሰው የራሱን ሃይማኖት እያወቀ ነው እየመጣ ያለው። ገባሽ አይደለ? የመስቀል ባህል ደግሞ መከበር ያለበት በቤተ ክርስቲያን በተለያየ ምስኪንን በመርዳት የተለያየ ነገር በማድረግ እንጂ በዘፈን አይደለም። ልክ የኛ ሃይማኖት እንዲከበርልን የምንፈልግ ከሆነ የሰውን ሃይማኖት ደግሞ ፊት ብለን መንካት የለብንም። By the way እኔ በጣም ያደነኳቸው ብዙ እህት ወንድሞች እየተቃወሟቸው ነው። ትክክል፣ ወላሂ ትክክል ማለት ነው። ምክንያቱም ይገባታል። እቺ ሮንጦ የሰው ሃይማኖት ፊጥ ብላ የምትነካ፣ ሃይማኖቷ የማትታወቅ እርምጥምጥ ማለት ነው። ወይ ከሙስሊሟ ትሆን ወይ ከክርስቲያኗ ትሆን። አዑዙ ቢላሂ ሚኒክ። እኔ በጣም ነው የገረመች፣ በጣም ነው ያሳፈረች። ምክንያቱም ሃይማኖቷ ምንድን ነው? ለምን የኡስታዝ የሸህ ልጅ ሆና በዚህ ደረጃ አባቷ ዝም ይላታል? አስባችሁታል? በቃ እሷ ጥቅሟ ዱንያዊ ነገር፣ በቃ ጥቅማ ጥቅም ቁሳዊ ነገርና ለብሶ ምን ብሎ ምን ብሎ ፉን ፉን ማለት ነው። በቃ ለእሷ አራድነት አራድነት ብሎ ማለት የሰውን ሃይማኖት ካለመንካት ነው። አቦ ይመቻችሁ። ብዙ እህት ወንድሞቼ ቪዲዮ ሰርታችሁባታል፣ ተስተሃል። ምክንያቱም አጥርን ካልነቀነቁ ምንድን ነው የሚባል ነገር አለ። የእኛን ሃይማኖት አሁን መጥተው እነሱ እንደዚህ ቢሰሩ ዝም እንላለን? አንልም። አንዳንዴ ለሀቅ ንቁ። ገባችሁ አይደለ? እች ሴትዮ ናት፣ እብድ ናት፣ ወላ crazy ናት፣ I don't know። የሰውን ሃይማኖት ሂዳ ከዛ ላይ መንካት የለባትም እንዴ። በአሁኑ ሰዓት ሰው ወደ ቤተ ሙስሊሙ ወደ መስጊድ፣ ክርስቲያኑ ወደ ቤተ ክርስቲያን እየሄደ ለፈጣሪው ጸሎት እያደረገ ሀገራችንን ሰላም ያድርግ ነው ማለት ያለበት ወይስ ኑ እንኩ ስላንትያ ነው ማለት ያለበት? ነገሩን ባንቺ አልፈርድም። ከየትኛው አባትሽ ተጠርቶ እናትሽ አትደገምም ማለት ነው። ለዛ ነው አልፈርድብሽም። ስለዚህ አሁን ክርስቲያን እህቶቼ ወይም ወንድሞቼ መጥተው እኛም ቢሰድቡ ትክክል ናቸው። ምክንያቱም የምታዋርድን እቺ ማንነቷ የማትታወቅ ዲቃላ ናት። በቃ የሆነ በገንዘብ የታወረሽ ደደብ ደነዝ ደንቆሮ የደንቆሮ ልጅ ማለት ነው። አሳዳጊ ወልዶ አሳዳጊ የበደላት ለስሙ ደግሞ ሙስሊም ነኝ ወላሂ ልዓዚም ትላለሽ እንዴ! ሰው እንዴት በዚህ ደረጃ ገንዘብ ያሳብደዋል? ሰው እንዴት በዚህ ደረጃ ያሳብደዋል? እኔ አንቺን ያየው፣ አንቺን ያየው፣ ሌላ ሰው ምንም የዚህን ያክል ብዙ ሰው እከታተላለሁ። እንዳንቺ ያበደ በገንዘብ አላየውም፣ ወላሂ አላየውም። አላሁም አላህ ቀልቡን አላህ ይስጠን። ከምሬ ነው የምነግራችሁ። ገንዘብ እንደዚህ የሚያሳብድ ከሆነ፣ ገንዘብ እንደዚህ ዲኔን እንትን ብሎ የሚያስተኝ ነገሩ፣ አንቺ ምን ሙስሊም ነሽ? ሀራም የተባለውን ነገር እየሰራሽ ልጆችሽ የኒካህ ልጅ አይደሉ፣ የሀራም ልጅ ናቸው፣ የዚና ልጅ ናቸው። ነገሩ አልፈርድብሽም፣ እኔ ነኝ ጥፋተኛ። ባሩክ 30 ባሩክ እየለበሽ አንድ ሙስሊም አላህ የከለከለውን ነገር መከልከል አለባት። ቂጥሽን ወጥረሽ ፉን ፉን እያልሽ ጸጉርሽን ገልጠሽ ሰውነትሽን ሆድሽን፣ ነገሩ እኛንን ጥፋተኛ፣ አንቺ አይደለሽም ማለት ነው። ከዚህ ውስጥ ደግሞ ገብታችሁ በተለይ የኛ ልጆች እንደዚሁም ደግሞ የኦርቶዶክስ ልጆች follow ኣችሁን እያነሳችሁ ሂዱ። ምክንያቱም እቺ ሴትዮ ምንም አትጠቅማችሁም። በጣም የጥቅም ሰው፣ አውዙ ቢላሂ ሚነ ሸይጣን ረጂም። እኔ በህይወቴ እንደዚህ ሰው አይቻለሁ፣ እንደዚች ጥቅመኛ ሰው አላየሁም። ወላሂ ጥቅመኛ ሰው ማለት ነው። ከሚገርማችሁ ወደ ኢትዮጵያ ሊሄድ ብላ እንደዛ ስትል እኔ አላመንኳትም። ምክንያቱም የጥቅም ሰው እንደሆነች በደንብ ተረድቻታለሁ። መጨረሻ ላይ ግን ይኸው አውሮፓ ነው የምትመጣው።
ገባችሁ አይደለ? አሁን ደግሞ የበቃ ገንዘብ ስላሳበዳት ማለት ነው። ይህ ነው እንግዲህ የእህት ወንድሞቻችንን ብዙ እህት ወንድሞቻችን በጣም እየተቃወሟት ነው። ገባችሁ አይደለ? ቪዲዮውን ታጥፋው እያሉ ነው። ትክክል። እኔም ከእናንተ ጎን ነኝ። ወላሂ እኔ ከእነሱ ጎን ነኝ። ቪዲዮውን ታጥፋው። በአሁኑ ሰዓት እኛ ለሀገራችን ሰላም ነው የምንፈልገው። ለሀገራችን ሰላም ደግሞ ስንፈልግ ሙስሊሙ መስጊድ ሂዶ ዱዓ ያድርግ፣ ክርስቲያን እህት ወንድሞችም እናት አባቶችም ደግሞ ሂደው ቤተ ክርስቲያን ይጸልዩ። እኛ ሰላም እንፈልጋለን። ዘፈን አይደለም የራበናውን። ግማሹ እየተፈናቀለ፣ ግማሹ የሚበላው እያጣ፣ ግማሹ ስንት ማህበረሰብ ባለበት አንቺ ከርስሽን ስለሞላሽ ብቻ መተሽ ከዚህ X ምናምን ማድረግ አትችይም። ይህ ምንድን ነው የሚባል ማስታወቂያ መስራት አትችይም። እኔ የምለው እኔ ወላሂ አላህ ሀቲማችን አላህ ያሳምረው። እኔ የዚች ልጅ መጨረሻ ግን በጣም ነው የናፈቀኝ። ወይ ከዚህ ያልሆነሽ ወይ ከዚህ ያልሆነሽ ወይ አንድያውን ይለይልሽና ሂጅ። እኛም ኡፍ ብለን ዝም እንበል። ሰው እንዴት ከጅን ጋር ይኖራል? لا حول ولا قوة إلا بالله العظيم። ለማንኛውም ቀጥሉበት። እንደዚህ ብላ የሰራችውን ቪዲዮ ታጥፋው። እኔም ከእናንተ ጎን ነኝ። ወላሂ እኔ ከነሱ ጎን ነኝ። ምክንያቱም እች ሴትዮ በጣም አደብ አታለች። በጣም ማለት ነው። በጣም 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 ይቺ ገንዘብ ያሳበዳት ቦርኮ የቦርኮ ልጅ ለማኝ የለማኝ ልጅ አድርሱላት ማለት ነው። እኔ ከነሱ ጎን ነኝ። ሰላሙ አለይኩም።